አድዋ ፍቅር የመላው ጥቁር ሕዝብ ክብር። ይኸው ለእኔ መቼም ይሄ የማየው ነገር ኢትዮጵያዊነት ማንም የማይነጥቀን፣ ማንም የማይወስድብን የዘላለም መለያ ማንነታችን ነው።
ብይ እንጂ፣ እኔ እበላለሁ፣ አንቺ ነሽ የምትውጪው።
እኔ የምለው ምንድን ነው ይሄ?
ምንድን? አይ፣ ዝም ብሎ ነው።
እንዴ ዝም ብሎ ነው?
አይ።
ምን ያሽኮረምማል? ምንድን ነው?
Script።
አቤት ጉራ! እስቲ ዘይ እስቲ።
አልቻለም። ስንቱ መሰለሽ እንዲህ አድርጎ አይቶ scan አድርጎ በማግስቱ ሲኒማ ቤት የሚያሳየን። ዝም ብሎ የሚነበብ script እንዳይመስልሽ እ?
ኧረ እባክህ፣ እንደዚህ campfire ነገር ተዘጋጅቶ ዝልዝል ስጋ እየተጠበሰ wine እየተጠጣ ነው የሚታየው በለኝ።
አዎ፣ ነይ ነይ ነይ። የኔ ባትሆኝ እኔ እንደው የማን ትሆኝ ነበር?
ኧረ እባክህ።
የማን ትሆኝ? የኔ በመሆንሽ ደስ ብሎኛል።
Thank you.
ይኸውልሽ፣ ይሄ script ዝም ብሎ እንቶ ፈንቶ አይነት ጽሁፍ አይደለም።
እሺ።
የከበረ ነው።
እሺ።
ይሄ ቦግ ያለ ነገር ነው።
እቺ ነገር ግን ያንተ ናት።
ምን ማፊ ምን? እኔ አሸናፊ ድፋባቸው ነኝ የሰው script አንስቼ የምዞረው? እንኳን አሁን professional ሆኜ አማተር እያለሁም አላደረኩትም። ይሄ ይታይሻል፣ ይታይሻል።
እሺ፣ ስለምንድን ነው?
እዛ ስሩ ነው ያልሽልኝ። እዛ ጋር እንደዚህ ብሎ እንደዚህ ሰንሰለታማ ተራራ አይታይሽም?
እዚህ ምን ይታይ?
ስለ ጥበብ ብለሽ ባትኩሮት ያታ።
በጥበብ አንተ እውነት ነው። እንዴት ተንሰላሰለ ተራራ ይታየኛል።
ይታይሻል። ከጀርባስ እንዲህ የሚፍለቀለቅ ነገር፣ ጭስ ነገር አይታይሽም? አዎ
ይታየኛል እየተተገተገ።
ፈረስ ፈረስ እርስ በርስ እንዲህ እየተደራረበ ሲሄድ ይኸውልሽ ነጮቹ እንዲህ እየተበጠሱ ሲወድቁ ደም እንዲህ ብርጭቅ ሲል ኮስታራው መሪ ሚኒሊክ።
ይታየኛል። ምኒልክ።
ስለ አድዋ ድል ነው ለማለት ነው።
እና ስለ አድዋ ታሪክ አንተ ጽፈህ?
አይ፣ በለመዳፋቸው አድዋንም ከቱርክ script ላይ ነው ኮፒ ያደረጉት ብላችሁ እሙን።
አያሹ ያንተ ጭንቅላት እኮ።
አይ ማፊ፣ ጭንቅላቴ እኮ አሁን ግን ጭንቅ እያለኝ ነው።
ምን ነው?
ጭንቅላቴ ጠበበኝ።
እንዴት?
እንዲህ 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 ሲደራረብ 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 ከአቅሙ በላይ ሆኖበት በግድ ሲገባ ምናምን ይታወቀኛል። ግን አሁን አንቺና እንደዚህ ሌላ አንድ አንቺ አይነት የቅርብ ሰው ግራና ቀኝ አድርጌ external hard disk አንድ ተለቅ ተለቅ ያለ ነገር ይዘን ከኋላ ከኋላ ትከተሉኛላችሁ ስለ እውቀቴ ብላችሁ የሚል ተስፋ አለኝ።
ፍቅር አትጨነቅ፣ በእኔ ይሁንብህ። በ flash በ flash እያደረግን እናስቀምጠዋለን።
Flash ስትይ ያመኛል። በ flash ነው ፊልማችንንም እየተመዛመዛችሁ እንዲህ ምዝምዝ ያደረጋችሁ። ይኸውልሽ ማፍ ተይው ሌላውን። ይሄንን ፊልም ሰራን ማለት ግን የኢትዮጵያን ፊልም ኢንዱስትሪ አንድ እርምጃ ወደፊት አራመድ ነው ማለት ነው።
የእኛን ህይወት 30 እርምጃ ወደኋላ ወደፊት ነው ወደኋላ? እስቲ ንገረኝ፣ አስረዳኝ።
ማፍ እስከ መቼ አስረድቼሽ ይሆናል ይሄ እንዴ? እንደዚህ አይነት ምጡቅ ሀሳብ ሲጻፍ እንዲህ ሲወርድ ተጨምቆ እንዲህ ሲፈስ በዓለም ለመጀመሪያ ጊዜ ነው። Trust me እንጂ እንዴ ማፍ።
እኔ የምልህ ፍቅር፣ እንዲሁ ምን ልታደርገው ነው የጻፍከው?
ላነበው።
ላነበው? እንዴት ላነበው?
ማታ ማታ ከመተኛቴ በፊት ላነበው።
አንተ በእናትህ ትፎግራለህ እንዴ?
እንዴ አንቺ ፉገራውን ቀድመሽ ጀመርሽዋ። ምን ላድርግ?
ኧረ እባክህ።
ምን ልታደርገው ነው ያነበብከው?
እውነትህን እኮ ነው አሹዬ። ለምን አንሰራው?
እኔ እኮ እንደዚህ የሚያደፋፍረኝ የሚቆሰቁሰኝ እንዲህ እሳት የሚለቅብኝ ሰው እኮ ነው የፈለግኩት።
ለኮስኩ እንግዲህ።
አንቺ አለሽ ማፍ።
እኔ የምልህ አሹዬ፣ አትራፊ ይመስላል ግን።
ይጠረጠራል እንዴ? እኔ ጽፌው፣ እኔ አዘጋጅቼው፣ እኔ ተውኜበት እንዴ? እንዴት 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 እንዴ እንዴት ትጠረጥሪያለሽ? ይኸውልሽ እስከ ዛሬ ለታክሲ ከተሰለፈው ሰው፣ እስከ ዛሬ ለዳቦ ቤት፣ ለሽንት ቤት የተሰለፈውን ሰው በሙሉ የሚበልጥ ትልቁና ድንቁ ሰልፍ ይመስለኛል። እግረ መንገዳችንን ዩኔስኮ ይመዘግበናል አንደኛ ሰልፍ ተብሎ።
እንዴት ነው በደንብ አድርገህ ኮሜዲ አድርገዋል ማለት ነው?
እጭ አንቺ ምን እንደምታወሪው? የምን ኮሜዲ እንደምታወሪው?
እንዴት?
እንዴ በይኔ አይ ማፍ ሁሉም ይቀራል። እኔ በሀገሬ አይ አልደራደርም። ኢትዮጵያ ጣሊያንን ስታሸንፍ እያለች እየሳቀች አይደለም፣ እያሳቀቀች ነው። በዱር በገደሉ እንዴ አይሆንም።
ያርጎ ምን ችግር አለ? የፊልም ዋናው ነገር ማሳቁ ላይ ነው። የፊልም የጀርባ አጥንት ሳቅ ነው።
አንቺ ወይኔ አረ ኢትዮጵያውያን ዝም አልን አንልም እ?
እንዴት?
አንቺ በአድዋ ድል በታላቁ ድላችን ላይ ሳቅ ጣል እናርግበት ኮሜዲ ይሁን ስትይ አታፍሪም?
ለምን አፍራለሁ እንዴ? ለራስ ብዬ ነው። አንኳር አንኳር ጠጠር ጠጠር ያሉ ዋና ዋና ፕሮዲሰሮች እንድታገኝ ብዬ ነው እንጂ እኔ ለክፋት ብዬ ነው። የራስ ጉዳይ ምን አገባኝ።
ለክፋት አይደለም። ልክ ነሽ።
እኮ ብያለሁ መጀመሪያ።
መቼም እንደ ዛሬ ደስ ብሎኝ አያውቅም።
ምን ነው ከኛ የተለየ ምን አገኙ?
አገኘሁኝ እንጂ ከስንትና ስንት ረጅም ዓመታት በኋላ እዚሁ ሀገሬ ላይ ታላቁ የአድዋ ድል በዓል ሲከበር አየሁ።
በእውነት ኮሎኔል፣ እኔም በጣም ደስ ብሎኛል። እንዴ በስንት ጊዜ በስንት ዓመት የመሰሉት እንዲህ አይነት ክብረ በዓል ያየሁ።
እንዴ ዘሩ፣ እንዴት ሀገርህ ላይ እየኖርክ ይሄን ከመሰለ ታላቅ ክብረ በዓል ላይ ትቀራለህ?
ያው መቼም ኮሎኔል ምንድን ነው አይሞላም አይሞላም። እውነቴን ነው የምሎት፣ ህይወት እኮ ጎዶሎ ናት።
ለስንት ለስንት ተራ ጉዳይ ያልጠፋ ጊዜ ለሀገር እንዴት ይጠፋል?
ኮሎኔል ምን ማለት ነው? ይሄ እኮ ክብረ በዓሉ ነው መታሰቢያው፣ ዋናው ጦርነቱ አይደለም። እና ምንድን ነው ይሄን ያህል ለሀገር ሲሆን ጊዜ ይጠፋል እያሉ የሚያጋንኑት?
እንግዲህ አትጨቃጨቁ። ዛሬ የድል ቀን ነው፣ እንዝናናበት። ማን አስተናጋጅ ቢራ አምጣልኝ እስቲ።
ምን ይላል በጠራራ ፀሐይ?
ምነው ኮነሬል፣ ጣሊያንን እንኳን አሸንፈናል፣ እንኳን አንዲት ጠራራ ፀሐይ።
ታዲያ ጀግኖች አባቶቻችን በዱር በገደሉ ተዋድቀው ያገኙትን ድል አንተ መጠጥ በመጠጣት ነው የምታስበው?
እና ሽጉጥ ልጠጣ?
ኮሎኔል ተዉት፣ ግድ የለም። ባሻ ለመጠጣት ሰበብ ነው የሚፈልገው። ደግሞ ለመጠጣት ካሰበ ሰበብ ወይ ምክንያት ፈጽሞ አጥቶ አያውቅም።
ለምን አጣለሁ? ለምን አጣለሁ? እኔማ አንድ ሁለት ብዬ ፎክራለሁ። አረ ጎራው ጎራው ጎራው።
ስማ፣ እኔ በጀግንነት እንጂ በስካር ሲፎከር አልወድም።
ተው እንጂ እናንተ በእኔ ስካር ምን ጥልቅ አደረጋችሁ? እንዲያውም እጠጣለሁ። አምጣ አምጣልኝ።
አይ ባሻ በቃ ቁርጥህን እወቅ። ና ና፣ ማነህ አስተናጋጅ፣ ውሃ በብርጭቆ አምጣለት።
ማን ያለው? አይሆንም። አንተ ምንድን ነው? እንዴት ነው የምታስበው? ወንድ ልጅ እንዴት ውሃ ይጠጣል?
ለምን አይጠጣም? ለምን አይጠጣም? የወንድነት መለኪያው ስካር ነው ያሉት እነማን እንደሆኑ ታውቃለህ?
እነማንም ይሁኑ እኔ ምን ያገባኝ ተሱ።
አልኮል ሻጮች ናቸው ይህን ያሉት፣ መጠጣቸው እንዲሸጥላቸው።
ወይ ኮሎኔል፣ ታልሆነ እንደ ጣሊያንና እንደ ኢትዮጵያ የጦር አውድማ ፈልጋችሁ ይለይላችሁ እንዴ? ክርክራችሁ እኮ እንዲህ በቀላሉ የሚያበቃ አይመስልም።
አዎ በቃ ይለይልና፣ እኔ ግን ከኢትዮጵያ ወገን ነኝ።
እንዲያውም ዛሬ ይገርምሃል፣ ወኔ መጥቷል። ምን መሰለህ ያሰኘኝ፣ ተኩስ ተኩስ ብሎኛል።
ልብስ ነው የሚተኩሱት?
የምን ልብስ አመጣህ አንተ ደግሞ? ጉንጮ ዲሞት ፈር ታውቃታለህ?
እኔ ግን የዚህ ነገር አዋጭነቱ ምንም አልታይ ብሎኛል።
እንዴት ይታይሻል? የኔ ፍቅር አይንሽን ግርብብ አድርገሽ እኮ ነው የምታየው። እስኪ ገለጥለጥ አድርገሽ እዩ።
ገለጥኩ፣ አየሁኝ። በቃ ታሪካዊ ነገር ይበዛበታል እንዴ ነው።
ታሪካዊ ነገር ቢበዛበትስ? የእኛ ህዝብ ለታሪክ አንሶ ነው? ታሪክ ከኛ ህዝብ አይደል የሚወጣው?
እኔ ታሪክ ለታሪክ አንሶ ነው አልኩኝ። ቢሆንም ግን ያው
ቢሆንም ግን ምናምን የለም። የኔ ፍቅር ይኸውልሽ፣ የመጀመሪያው 21 ገጽ ፉከራና ቀረርቶ አይደለ? ይኸውልሽ ወኔው ተቆስቁሶ አዳራሹን በጩኸት በእልልታና በፉጨት ደብለቅለቅ ሲያደርገው ይታየኛል።
እንዲህ አድርጉት፣ ድብልቅልቅ ያርጉት። በዛው ለማስታወቂያ ይጠቅመናል።
ዘፈን እሰይ ተዛዝላችሁ መጣችሁልኝ።
እከዬ እቅፍ ላድርግ እስኪ።
ሂድ አንተ ሂድ። አንተ እሷንም ማቅፈህ እኔንም ማቅፈህ ትችለዋለህ እንዴ? ራ በአሁን ልክ እንዳስብለት እንጂ ሸምበቆች።
ከዚህ በኋላ ብትረጋጋና ብታከብረኝ ይሻላል። እማሰራህ ቆንጆ ስራ አለ።
ጥበቃ ትሆንን አልፈልግም። ይሄ ይበቃኛል። እኔ
አረ ጥበቃ አይደለም፣ ከበድ ያለ ስራ ነው።
ምን የጉልበት ስራ?
እንዴ ወንድሜ፣ አንተ እኮ ወንድሜ ማለት እኮ ነህ። እንዴት የጉልበት ስራ ላንተ እሰጣለሁ?
እኮ ታዲያ የምን ስራ ነው?
የጭንቅላት ስራ።
ራ እንዲሁ ባልማርም እኮ ጭንቅላት የሰላ መሆኑን በምን ገባሽ አንቺዬ?
እንዴ የተማረ ሰው እኮ ጭንቅላት ያስታውቃል። ከዚህ ጋር አበጥ ይልና ከዚህ ጋር ጎልበጥ ይላል።
እጄ ቅርጡን ተው፣ ይሄ ቅርጡ እንዳገር ነው። ወይ የሆነ ሆነና ምንድን ነው ስራው? የት ነው ስራው?
ስራው ይኸውልህ ከአዲስ አበባ አንስቶ እስከ አድዋ ድረስ ነው።
አድዋ እኮ የሰሜን ቀድሞ ጦርነት ስፍራ።
አይ ጭንቅላት፣ አይ ጭንቅላት! እኔ እኮ በፊትም አውቃለሁ። ቦታው ጀግኖች አያቶቻችን ጣሊያንን ድል ያደረጉበት የጦርነት ስፍራ ነው።
ጣሊያን ደግሞ መጣ እንጂ የወራዳ።
ኧረ አልመጣም፣ ተረጋጋ።
እኔ ደግሞ የመጣ ያልክ መስሎኝ እንደው ጓዜን ስንቄን ሳልል ልከት ነበረ።
አይ ይኸውልህ ምን መሰለህ፣ ያንን የጦርነት ታሪክ ፊልም አድርገን ልንሰራው ነው።
አሁን የስብስቴ ጊዜ የነበረ ጦርነት እንዴት እና ወት አገናኝታችሁ ነው ፊልም የምታደርጉት? ጊዜውስ እንደምን ብሎ ተጎትቶ ይመጣላችኋል? እባክህ።
እሱን ለእኔ የኪነ ጥበብ ሰው ለሆንኩት፣ የኪነ ጥበብ ጉልላት ለሆንኩት ለአርቲስቱ ተውልኝ። ዋናው አሁን አንተን የፈለግኩ ለምን
ለምንም አልመሰለኝም። ደግሞ ሳትነግረኝ እንዴት ብዬ አውቃለሁ?
ከተዋጊዎቹ አንዱን ትሆናለህ ወይ ደግሞ ትንሽ ቀላ ስለምትል ሜካፕ ነገር ጫር ጫር እንዲያደርጉ አደርግና የጣሊያን ወታደር ትሆናለህ።
ኧረ ወይኔ ዘራፍ ከደከን ማን ችሎቶ ብልጠት ሆነ በጉልበቱ ሁሌም ኮን ብላ ብቻ አንድ ብቻውን ችሆን የፈጨ ደን ደን ወሬ ካልቀሰቀሱት አይወጣም አውሬ አካለ ቀጭን ብሎ ጨቃ የጠላት ድንበር አልፎ ቢወቃ የሚረጋግጥ ሰው እንደ ጭቃ። ኧረ ወይኔ፣ ኧረ ወይኔ! አንተ እኮ ግን እንዴት ብትንቀኝ ነው የጥልያን ወታደር የምታደርገኝ? እባክህ።
ምን ችግር አለው ወገኔ? ምን ችግር አለው?
እ?
ተረጋጋ።
ምን ችግር አለው? አንተ ባንዳ ነህ እያልከኝ እኮ ነው።
አይደለም። እሺ በቃ ይኸውልህ፣ ፉከራህም ጥሩ ስለሆነ የኢትዮጵያ አርበኛ አደርግሃለሁ።
እንደሱ ከሆነ ደግ። እንዲያውም ቆይ ማን ነበር ስማቸው? አንተዬ አባቴ ነግሮኝ እኮ ነበረ። ቆይ ገበየሁ እንዴን ታደርገኛለህ?
ገበየሁ እንዴ፣ ገበየሁ እንዴ፣ ገበየሁ።
ገበየሁ እንዴ ሳታውቅ ነው እንዴ ፊልም እሰራለሁ የምትለው አንተ ጠያፍ?
አሃ ገበየሁ እንዴ፣ ገበየሁ ቢሞት ተተካ ባልቻ፣
መድፍ አገላባጭ ብቻ ለብቻ።
ይሄ ነው።
እስቲ የሆነ ነገር ቢፈጥርልህ ቡናውን ጠጣ።
ተይኝ ተይኝ ፍቅር፣ አሁን እነዚህን ሁሉ cast ኦች ከየት ነው የማመጣቸው?
ፍቅር ተረጋጋ። እንዴ በሞላ አርቲስት ምን አስጨነቀ? ደግሞ ሰው ሁሉ አንድ ቀን ቴሌቪዥን ላይ ታይቼ ልሙት አይደል እንዴ የሚለው። አንተ ተረጋጋ።
ኧረ ጀለስካ አትጨናነቁ እንዴ። ለእኔ እኮ ምርጥ ቻፓ ዘብ ካላችሁልኝ እኔ እሰራላችኋለሁ።
አንተ አርበኛ ሆነህ ልትሰራ?
እንዴ ምን ችግር አለው? ፀጉሬን በጠር በጠር ባደረገው ጺሜን ደግሞ በሜካፕ ብታገዝ ምርጥ አርበኛ አልመስልም ማለት እኮ ነው።
ኧረ እባክህ ይኸውልህ ወንድሜ አንድ ነገር ልንገርህ፣ አንተ አርበኛ ሳይሆን ረሀብተኛ ነው የምትመስለው።
ገመምተኛም ጨምር።
Thank you.
ይኸውልህ ወጣት ይበቃል። እኛ ለዚህ ታሪክ አካሄድ የምንፈልጋቸው ዝም ብሎ ሰዎችን አይደለም፣ ትክክለኛ አርበኞች ነው። ገባ?
እሺ ወጣት አሸናፊ፣ ትክክለኞቹ አርበኞች እኮ ሞተዋል።
ምን ሆነሃል? ምኒልክ አደባባይ አመት በአመት ሲፎክሩ አታያቸውም እንዴ?
ድንገት በሁለተኛው ጦርነት ላይ የተሳተፉ ሊሆኑ ይችላሉ፣ ወይም ደግሞ አባቶቻቸው አርበኛ የሆኑም ሊሆኑ ይችላሉ።
ቆይ አንተ ከኛ በላይ ታውቃለህ? አድዋ ላይም የተዋጓል።
ዝም አትይውም የኔ ፍቅር። ይኸውልህ እኔ ይህንን script ስጽፍ ብዙ ሰዎችን አናግሬያለሁ። ሌላው ቀርቶ አድዋ ድረስ ሄጄ አጥንቻለሁ። አሁን የቀረኝ ጣሊያን መሄድ ነው። እሱንም ያው የስፖንሰር ጉዳይ ነው እንጂ ሄዳለሁ።
እንዴ ቆይ ቆይ፣ ጣሊያን የምትሄደው ለምንድን ነው?
ቆንጆ ጥያቄ። ይኸውልህ መረጃውን ፍትሃዊ ለማድረግ ሁለቱንም ወገኖች በግልጽ ማናገር አለብን። ያለበለዚያማ ወገንተኝነት ያጠቃል።
ወንድሜ ዜና እኮ አይደለም የምትሰራው ፊልም ነው።
እንዴ ቢሆንስ ፍትሃዊ መሆን የለበትም?
ይኸውልህ አሜሪካ እንኳን እንደዚህ በጀግነት ድል ያደረገችውን ጦርነት አይደለም የተሸነፈችበትን ጦርነት እንኳን አሸናፊ አድርጋ እየሰራች ነው የዓለም አምባገነን ሀገር የሆነችው።
ቆይ እሺ አንተ ምን የተነካ ነው የምትለው?
እኔ ምንም ተነካ አላልኩም፣ ግን እንደዚህ አይነት ከባድ ነገር ቀርቶ ትንሽ ትንሽ ነገር እንኳን ሲሰራ ጥናትና ምርምር ያስፈልገዋል።
ኦ ተናገርኩ እኮ ይበቃል። በበቂ ሁኔታ ነው ያጠናሁት። ይኸውልህ ሌላው ቀርቶ ጦርነቱ ላይ በአካል የተሳተፉትን ሰዎች ነው አግኝቼ እንዲህ face to face ያናገርኳቸው። ይኸውልህ ማን በምን አይነት መሳሪያ ተመታ፣ ወዴትስ ወደቀ፣ በመውደቁስ ምን ተፈጠረ፣ የተፈጠረውስ እንዴት ሄደ የሚለውን ሳይቀር ነው ያጣራሁት።
ይሄ እኮ ከበቂ በላይ ነው። እሺ ምን ይፈጠር ከዚህ ሌላ?
ተደራጅቶ ከተቀደደው አይቀር እንደዚህ ነው እንዴ? ቆይ የአድዋ ጦርነት መቼ ነው የተካሄደው?
እሱማ ድሮ ነው።
ድሮማ ድሮ ነው። ዓመተ ምሕረቱ ስንት ነው?
ዓመተ ምሕረቱን ጽፌዋለሁ ጥናቴ ላይ፣ ግን ገብቷል። መረጃ ሲደራረብ እንትን ይላል የታሪክ ሰው ስትሆን።
በቃ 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 ወንድሜ አትድከም። በ1888
ልልህ ነበረ በኢትዮጵያ አቆጣጠር።
አዎ።
አዎ እኔ እኮ የፈረንጆቹን እያሰብኩ ስለነበረ ወዴት ሄደ ብዬ ነው። ይኸውልህ ይህንን የምታመጣው ከፈረንጆቹ ላይ ያበሻውን የምቀንሰው -8 አድርገህ አይደል ፍቅር +6 ስታደርገው ነው calendar ኡ የሚመጣው።
Calculation ኑ ይሄ ነው እና ምን ይደረግ?
እናማ በአድዋ ጦርነት ላይ የተሳተፈ ሰው በዚህ ሰዓት በህይወት ሊኖር አይችልም እንደ ማቱሳላ እድሜ ካልተሰጠው በስተቀር።
አሜንዬ በቃ ውጪና ተጫውች እሺ።
እምቢ።
ኦ በቃ አንቺ ትምህርት ከሌለ ይደብርሻል አይደል?
ማሚ ዛሬ ለምን ትምህርት እንደሌለ ታውቂያለሽ?
አሁን አድዋ ስለሆነ ነው።
ጎበዝ ልጅ።
ቆይ አንቺ እንዴት አወቅሽ?
ሚስ ነግራኝ ነው።
ምን አለቻችሁ?
አባቶቻችን ጣሊያን ያሸነፉ ቀን ነው ብለን ነው።
ትክክል ናት።
አባቢ ግን ተዋግቷል እንዴ?
ኧረ በፍጹም።
እንዴ ትልቁ አባቢሽ?
ትልቁ አባቢም አልተዋጉም።
ታዲያ ሚስ አባቶቻችን እሺ ያለችውስ?
አሜንዬ አባቶቻችን ማለት እኮ የአባቶቻችን አባት ማለት ነው።
ውይ ማሚ፣ እነሱማ አያቶቻችን ናቸው።
እሺ ይሁንልሽ።
ትምህርት ቤት ግን የሚደባደብ ሰው ሰነፍ ይባላል።
አዎ ሰነፍ ነው።
ታዲያ አያቶቻችን ተዋግተው እንዴት ጀግና ተባሉ?
የተዋጉት ለሀገራችን ነው። ይኸውልሽ ጣሊያኖች የመጡት ሀገራችንን ሊወስዱብን ነበር።
እህ የእኛን ሀገር ለምን ይወስዱብናል? እነሱ የራሳቸው ሀገር አላቸው አይደል?
አያናድዱም?
ለዛ እኮ ነው ጦርነቱ የተጀመረው።
ግን ከሚገላቸው ቢመክራቸው ይሻል ነበር።
ቢመክሯቸው?
አዎ።
ማንን?
ጣሊያኖቹና።
እሰይ! በይ ተይው፣ አንቺ ስታድጊ ትመክሪያቸዋለሽ።
አደደደደ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። መቼም ለአድዋ ድል እንደሆነ ተስፋ እናደርጋለን።
አዎ፣ ለእኛ ለኢትዮጵያውያን፣ በአጠቃላይ ለመላው ጥቁር ሕዝብ ከአድዋ ድል በዓል የበለጠ ምን ድል አለ?
ታዲያ ኮሎኔል፣ አሁን ያ ትውልድ ምን ያውቃል ብለው ነው?
ባሻ፣ ምን ያውቃል ስንል እኛስ ምን ነግረናቸዋል ብለን መጠየቅ አለ።
እውነት ነው ኮሎኔል፣ ይሄ እውነት ነው። ምንድን ነው፣ ትምህርት ቤቶች ራሳቸው ይሄንን ታሪካችንን በበቂ ሁኔታ አያስተምሯቸው።
ይገርማል። አንዴ በሬዲዮ ምን ሰማው መሰለ፣ ቀኑ የካቲት 12 ነበርና አንድ ጋዜጠኛ እዛ የካቲት 12 ሐውልቱ አጠገብ ቆሞ ወጣቶቹን ስለ ሐውልቱ ምንነት ይጠይቃቸዋል።
አዎ፣ እሱማ እኔም ሰምቻለሁ። አንድም የሚያውቀው ሰው ሲጠፋ እንዴት እንዳፈርኩ።
የሚያሳፍረው ይሄኛው አይደለም። ጋዜጠኞቹም ቢሆኑ አዲሱ ትውልድ የሀገሩን ታሪክ እንዲያውቅ ምንም አለመስራታቸው ነው።
እሱስ እውነት ነው። ይሄ እኮ ማለት ያላበደሩትን ብር መልሶ እንደመጠየቅ ይቆጠራል።
እዳ ዘርዬ ደግሞ ምሳሌ በሙሉ ከብር አይወጣም።
ግን እኮ ያልተግባባነው ነገር ምን መሰላችሁ?
ከአንተ ጋርማ እንዴት እንግባባለን? ፈጽሞ ልንግባባ አንችልም።
ከእሱ ጋር ብቻ እኮ አይደለም ዘርዬ፣ ከሁሉም ጋር መግባባት አልቻልንም።
ይኸውላችሁ አዳምጡ። አሁን ግን ሁለቱንም ትውልድ የሚያግባባ ነገር ነው ይዘን የመጣነው።
እሺ፣ ምን እንደሚያግባባ ንገረና።
ይሄን ነገር እኔ ልነግራችሁ እችላለሁኝ።
እንዴት ነው እኔ ያመጣሁትን ሀሳብ አንቺ የምትናገሪው?
አንተ ደግሞ ምን ታካብዳለህ? አንተ ማለት እኔ ማለት አይደለም እንዴ?
እሱስ ልክ ነሽ፣ አንድ ነው፣ ለውጥ የለውም። ባልና ጓደኛሞች ከአንድ ቧንቧ ይቀዳሉ ይባላል ከናነጋገሩ፣ ግን በእኔ ነው የሚያምረው። እኔ ልናገር።
ወይ እሺ ይሁንልህ፣ በቃ ተናገር።
ይኸውላችሁ ምን መሰላችሁ፣ እኛ እኮ ታሪካችንን መጻፍ፣ ማሳየት፣ መተረክ እንፈልጋለን፣ ግን የሚያግዘን ሰው የለም።
አቤት አቤት! እንደው እስቲ እናንተ ለዚህ ወግ ያብቃችሁና የሚያግዛችሁ ሰው ይጥፋ።
ጠፋ እንጂ ጠፋ እኮ አባቢ። አሁን እኔ የጻፍኩት script አለ።
Script ቢሏችሁ script እንዳይመስላችሁ።
ታሪኩ የሚያጠነጥነው በአድዋ ጦርነት ላይ ነው።
አባቶቻችን ለነጻነት የከፈሉትን ዋጋ ፍንትው አድርጎ የሚያሳይ ነው።
እምዬ ኢትዮጵያን ከፍ ነው የሚያደርገው።
ኧረ በቃችሁ በቃችሁ! እንደዚህ ምን ይላሉ? እንደ ቴኒስ ኳስ እኮ ግራና ቀኝ ያላጋችሁት።
በእውነት ጀግኖች ናችሁ። የሀገራችሁ ታሪክ የሚገዳችሁ ትንታጎች። እሺ እሺ፣ እናንተስ ጋር ያለው ስራ እንዲሰራላችሁ ምንድን ነው የምትፈልጉት?
እኛ ጋር ስራው አለ፣ ሙያውም አለ።
እውቀቱ አለ፣ ከምንም በላይ ደግሞ ስነ ምግባሩ አለ።
ምን ዋጋ አለው ግን ገንዘቡ የለም።
አየ ልጅ ነገር፣ እንስራዋን ትታ ውሃ ልትቀዳ ሄደች አሉ። ዋናው ነገር ነው የሌላችሁ።
ስለ ብሩ በፍጹም አታስቡ፣ እኔ አለሁላችሁ።
ኮሎኔል አስበውበታል ግን?
ምኑን ዘሩ?
እኔ ያለው ያሉትን ነዋ። ፊልም እኮ ነው የሚሰራው። አክሳሪም አትራፊም ነው። እንደውም ሊያከስር ይችላል። እኔ ራሴ ስንት ጊዜ እሰራለሁ እያልኩ እንዲህ ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ እያልኩ የቀረሁት ኪሳራውን ፈርቼ ነው።
መክሰር ማለት ብር ነው የሚከስረው?
አዎ።
ታዲያ ይክሰራ፣ ምን አለበት?
ኮሎኔል ደግሞ አንዳንዴ ያበዙታል። እንዴት ብር ይክሰር ይባላል?
መፍራት ይልቅ የሞራል ኪሳራን ነው። ብርማ በማንኛውም ጊዜ ተሰርቶ የሚገኝ ተራ ጉዳይ ነው።
እኔ በዚህ ጉዳይ አልስማማም። እንዴ፣ በሞራል ላለመክሰር የብር ኪሳራን ማስተናገድ አግባብ ነው የሚል theory ፈጽሞ ፈጽሞ አይቼም ሰምቼም አላውቅም።
ዘሩ፣ እንዲህ የምትለው እኮ ትልቁ ትርፍ ስላልገባ ነው።
እኮ ይንገሩና፣ ትርፉ ካሳመነኝ እኔም አክሲዮን ገዝቼ ልግባ።
ትርፉማ የአባቶቻችንን መስዋዕትነት የሚዘክር ቋሚ ሐውልት ማኖር፣ አልሸነፍ ባይነትን ለትውልዱ ማሻገር ነዋ።
ሐውልት ማቆሙ እውነት እኮ ነው። አሁን ኮሎኔል ያሉት እውነት ነው። ይሄ ትልቅ ስራ ነው። ግን ይሄ የሚሆነው ብዙዎቻችን እንደ አንድ ሰው ሆነን ስንነሳ ነው እንጂ አንድ ግለሰብ ብቻውን በገንዘብ መክሰር፣ አንድ ግለሰብ ብቻውን ሐውልት እሰራለሁ ብሎ ብቻውን እንደ ሐውልት ቆሞ ደርቆ መቅረት አለበት ብዬ አላምንም። አንድ ብቻውን እንኳን ለሀገር ታሪክ መስራት ይቅርና ከነተረቱ አንድ እጅ ብቻውን አያጨበጭብም እኮ ነው የሚባለው።
በግላችን ኃላፊነት መውሰድ ካልቻልንማ እንደ ከዚህ ቀደሙ ስንጠባበቅ መኖራችን ነው።
ቆይ ግን አልሸነፍ ባይነትን ትውልዱ እንዲወርስ የሚሉት በሌለ ጦርነት ነው እንዴ?
ጦርነቱማ ዛሬም አለ።
ወይኔ ጉዴ! የት ነው ያለው?
በየቦታው ነዋ።
እንዴ ኧረ እባካችሁ እባካችሁ፣ እንዴ ፊልሜንማ ፖለቲካ አድርጋችሁ እንዳታስተጓጉሉኝ።
ይድመኪ ምን ይላል ይሄ ደግሞ? የምን ፖለቲካ ነው የሚያወራው?
እንዴ አባቢ በየቦታው ጦርነት አለ ሲሉ አሰማቸውም እንዴ?
እኔ ለማለት የፈለግኩት ጀግንነት በጦር ሜዳ ብቻ አይደለም፣ ህይወት በራሷ ጦርነት ሆናለች።
መቼም ውጭ ደርሳችሁ ስትመጡ እንሰማለን ብላችሁ የማቀባጥሩት ነገር የለም። በምንድን ነው ጦርነት ውስጥ ያለችው? በምንድን ነው?
በፖለቲካ፣ በሳይንስና ቴክኖሎጂ፣ በ globalization ጦርነት ውስጥ ናት።
በቅሏላይዜሽን በቅሏላይዜሽን በቅሏላይዜሽን። ገባኝ ገባኝ።
እና ደግሞ ይህንን ጦርነት በድል የሚወጣ ትውልድ ያስፈልጋል። ጦርነቱ ደግሞ በጭንቅላት
ጭንቅላት ማለት በቴስታ ገው ገው የሚያደርጉት ነው።
ቴስታም ድብድብም አያስፈልግም።
እኮ አግዙና አግዙንና በጭንቅላት እንግደል።
አዎ በትክክል እናግዛችኋለን። ዘሩ አንተስ ምን ትላለህ?
በርቱ እንግዲህ እናያለና።
አሃ አንተ የለህበትም ማለት ነው።
አለሁበትምም የለሁበትምም። ለማንኛውም ላይ መኝታ ቤት ባለቤት ያለች እሷ ጋር ልሂድና መክሬ እመጣለሁ።
እንዴ እኔስ አልጠየቅም እንዴ?
ባሻ አንተማ ራስህን ጠየቅክ እኮ።
ራሴን ጠይቄ ለካ ራሴን እምቢ ብያለሁ።
እዴ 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 ሚስትዮ በነገራችን ላይ ፋሽን ነው እንዲህ ብሎ መጠራራት።
ባልየው። እኔ በዚህ ሰዓት ፋሽን ማልከው በተለያዩ መንገድ ሚስትን surprise ማድረግ ነው።
ውይ ማማዬ፣ እኔም እኮ surprise ላደርግሽ ነው።
እኔ አላምንም።
ቆይ ለምን ፊልም አትሰሪም?
ወይኔ አግኝቼ ነው አገኛለኝ እንዴ?
ምን አንድ ፊልም የሚሰሩ ሰዎች ስለ ፊልም ሲያወሩ ሰማሁና ለምን ሚስቴ መልከኛ ስለሆነች ፊልም አትሰራም፣ እኔ ለምን የ famous ባል አልሆንም ብዬ አሰብኩ።
የሚያሰራኝ ሰው ነው። እኮ እሺ ሰዎቹን አገናኘኝ ብዬ።
ኧረ ቀስ በይ እናቴ፣ ቀስ በይ እንጂ እንዴ በአንዴ እኮ ፈመሽ።
ይብዬ በእናትህ አትቀልድ። ይልቅ ፊልሙን የሚያሰራኝ company ማን ነው?
Company ማለት
ይሄ 20th Century ምናምን ምናምን እንደሚባለው ነው። Company አይደለም እንደ የሚሰራው?
አዎ አይደለም፣ አሹ ብልሹና ማፊ ናቸው የሚሰሩት።
እነሱን እንኳን ተዋቸው። እነሱ እንኳን ፊልም ሊሰሩ የተሰራ ፊልም በቅጡ አላዩ።
ቆይ እንዴት ልይ ትቻለሽ?
እንዴ ይኸው እዚህ ቤት ከመጣሁ ጀምሮ ምን ከመጣሁ አንተን ካወቅኩ ጀምሮ ፊልም እንሰራለን ምናምን እያሉ እንደ ባንዲራ ከመውለብለብ ውጪ ምንም ሲሰሩ አላየሁም።
በይ በይ በይ፣ ሻምፖ ስጪ። ማነው conditioner?
ያንዳንዱ ሰው የሀገር ፍቅር ያስቀኛል።
ኮሎኔል ደግሞ አሁን የሀገር ፍቅር ምን ያስቃል?
የውሸት ሲሆን ነው የሚያስቀው። አንዳንዱ የሀገሩን ባንዲራ ስለለበሰ፣ የሀገሩን ስም ደጋግሞ ስለጠራ፣ የሀገሩ ዘፈን ሲከፈት ተነስቶ ስለጨፈረ ሀገሩን የወደደ ይመስለዋል።
እነሱን ተዋቸው። Forged ሀገር ወዳዶች እንላቸዋለን እኛ ጸሐፍቶች። ውግ
አቤት አቤት! አሁን በአንተ አፍ forged ይባላል። እሺ original ዎቹ እነማን ናቸው?
ለታይታ ሳይሆን ለወገን ዘብ መቆም የሚችሉ፣ በፍትሐዊነትና በሐቀኝነት ሕዝብን ለማገልገል የሚጥሩ፣ የትኛውንም ዜጋ የሚጎዳ ድርጊት ላለመፈጸም የማሉ፣ ሀገርን ለማገልገል መንገዱ ብዙ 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 ነው። የሀገር ፍቅር መገለጫ መንገድ።
ዘርዬ ምንም ፈቃድ እኮ አያስፈልግህም። ፊልሙ ላይ መሳተፍ ከፈለክ በቀጥታ መሳተፍ ትችላለህ። በቃ።
እሱማ እችላለሁ፣ አውቃለሁ። ግን ምንድን ነው ሁለታችንም ብንሳተፍ ጥሩ ነው ብዬ ነው። ለምን መሰለሽ?
እሺ ለምን?
አየሽ፣ አንቺም እኔም ከተሳተፍን ለሁለታችንም ክፍያ አለ ማለት ነው። ደግሞ የሚያግዘን ከተገኘ በጣም ትርፋማ ልንሆን እንችላለን። በቃ ይሄ ነው።
አንተ ትርፉ የገንዘብ አይደለም አላልክም?
እኚህ ኮረኔል ናቸዋ። ምን አይነት ሰው እንዴት ለገንዘብ እንደዚህ ግዴለሽ ይሆናል? እውነቴን እሳቸው ለገንዘብ ፈጽሞ ደንታ የላቸውም። ደግሞ እውነቱን ልንገርሽ፣ ብርም ቢሆን ልናተርፍበት እንችላለን።
እንግዲህ ዘርዬ እንዳፈ ያርግ።
አሜን። ተመርቆ የተሸኘ ጥሩ ነው አዛልዬ። አሜን።
በእውነት ድርሰቱን አንብቤ በጣም ነው የወደድኩት። በጣም ነው የተገረምኩበት።
እኔ ራሴ ፊልም ከሆነ በኋላ ትርፋማ እንደሚያደርገን አስቤ በጣም ነው የተደሰትኩት። አሹ ብልሹ፣ ኧረ የለም አንተን ብልሹ አይመጥንህም። ከዛሬ ጀምሮ ይሄ ብልሹ የሚባለው ለአንተ አይሆንም። አሹዬ በእውነት እንደ ዛሬ ኮርቼብህ አላቅም፣ ኮራሁብህ።
Thank you, thank you, Dad.
እኔስ ብሆን እውነቴን ነው፣ እንዲህ ክልክል ስትል አይሰራ ይሆን እንዴ ብዬ አስቤ ነበር። ግን እውነቴን ነው፣ በጣም ነው የኮራሁብህ።
እንዴ ባሻ፣ እኛስ ድርሰቱን አንብበን ነው። አንተ ምን አይተህ ነው የኮራህበት?
እናንተ ስትኮሩበት አይቼ ነዋ። ደግሞ በዚህ የምንጨቃጨቅ እንደ
ቆይ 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 ቆይ፣ ግን እንደው አሹ እንደዚህ አይነት በሳል ድርሰት ለመስራት ምን ያህል ጊዜ ነው የፈጀብህ?
Okay፣ ቆንጆ ጥያቄ ነው። ያው መልሶቹን አንድ ላይ ሰብሰብ አድርጌ በጽሁፍ መልሳለሁ ብዬ ነበር። ከደረሰ መልሰዋለሁ። ረጅም ጊዜ።
እኔ አንተ ደግሞ እንደው በቁጥር አይታወቅም።
ይታወቃል Dad። ያው ጽሁፉን develop ስናደርግ እንደው በ idea ደረጃ 2 years፣ ግን እሱን እንደገና አብላልተን ከብዙ ሰዎች ጋር ተማክረን ጭንቀቱ አለ፣ ወደ ረቂቁ ስንመጣ 3 ዓመት በድምሩ።
በድምሩ 5 ዓመት።
እሱ እኮ ነው የተጠየቀው። አንቺ ምን ያቅለበልብሻል?
እንዴ አባቢ፣ የአሁን ጓደኛዬ የወደፊት ደግሞ ያው አባቢ ዝም ብዬ ላግዘው ብዬ ነው።
አዎ። እኔ የምልሽ ማፍ፣ ዛሬ እንዴት አመሽ?
ወይ።
አያሹ ብለሽ ጎበዝ ደራሲ ስለተባልክ ነዋ። አንዳንዶቹ እኮ ትንሽ ስም ዝና ያለውና ብር ያለው ወንድ ይወዳሉ።
ባሻ፣ ቀልድ አይደለም፣ ቁም ነገር ነው የያዝነው።
እውነት ነው ኮሎኔል፣ እርስዎ ሁልጊዜ እውነት ነው የሚናገሩት። ያው አሁን ድርሰቷን ካነበብኳት በኋላ ብለው ቃል ወደ ገቧት ነጥብ ብንገባ።
አዎ፣ በቃሌ መሰረት ለፊልሙ ቀረጻ ቅድመ ዝግጅት የሚሆን የ50,000 ብር ቼክ አዘጋጅቼ
50 ኮሎኔል፣ 50,000።
ሌላው ደግሞ ይኸውልህ ሀገር ወዳድ ጓደኞችን አስተባብሬ 50,000 ብር አሰባስቤ
ማፊ፣ ዛሬ ድምር ላይ እንዴት ብርቱ ሆንሽ?
ምን ላድርግ አባብዬ፣ የገንዘብ ነገር ሆኖብኝ እኮ ነው። ፍቅር በቃ ተነስ፣ pre production ኑን ጀምር፣ ተነስ።
ቆይ እንጂ ማፍ፣ እንዴ፣ እንቀበል።
አየት ፈጣሪ፣ እንደው ይህንን ብር ያላደረክኝ ጌታ ተመስገን። ምን ማለት ብቻ ሰላም ነው እንዴ አባቱ?
ሰላም አባቱ።
እንዴ ማንን ሽማግሌ ለማስባል ነው አባቱ የምትለው? እባክህ።
አሹብሹ አለ?
አለ።
ጥራልኝ።
እሪ እንዴ ስታይን ጥበቃ እንጂ ተላላኪ ይመስላለሁ እንዴ? ከፈለክ ግባና አጣራ። ታቆይ እንጂ ቁም እንዴ።
ምንድን ነው?
ፍተሻ አለ፣ ተበርበር።
መኖሪያ ቤት አይደል? ለምንድን ነው ፈትሸው?
እሱ አይመለከትም።
ለምን?
የኔ ጌታ ይኸውልህ፣ በዚህ ሰዓት ስትፈተሽ ማን እንዴት የለም፣ ዝም ብለህ መፈተሽ ብቻ ነው። አበቃ። ተበርበር።
እንግዲህ ትልቅ ትልቅ የትውልድ አደራ ነው የተረከባችሁት። እንደናንተ አይነቱ እንደራሲ ደግሞ ማበረታታት ልክ ሀገርን እንደ መገንባት ነው የሚቆጠረው።
ኮሎኔል፣ ታዲያ ይሄ ነገር ግን እኔ ጋር ሆኖ በየጊዜው እያወጣሁ እየቆረጥኩ እየቀነስኩ እየቀናነስኩ ሲያስፈልጋቸው ሲያስፈልጋቸው እየቆጠብኩ ብሰጣቸው አይሻልም?
እነሱ እጅ ቢሆንስ ምን አለበት?
አመሰግናለሁ። እነሆ ጥበብ እንዳከበርሽኝ በምልአተ ጉባኤው ፊት ልቤን እንደሞላሽው አንድ ቀን በሐሴት እሞላሻለሁ።
ምን ልታደርግ መጣ?
አንተ ግን አታፍርም?
ማን ነው?
የአሹ ጓደኛ ነው። አሪፍ የፊልም ደራሲና ዳይሬክተር ነው።
እስቲ ልሰራው ነው ያልከው script አምጣው።
እንዴ ቅድም ነግሬህ የለ እንዴ? ስለ አድዋ ነው የምንሰራው። ይኸውና ደግሞ ይኸው ክፈል።
ይሄን ነው የምትሰራው?
ያው credit እኮ ይገባልሃል። የሀገር ጉዳይ ስለሆነ በጋራ ሁላችንም እንሰራዋለን ብዬ ነው።
ምንድን ነው ይሄ ነገር?
አሁን ንገሩን እንጂ ለወሬው ባዳ ሆንኩኝ።
ይቅርታ ስለረበሽኳችሁ፣ ግን ይሄ script የኔ ነው።
የኔ ነው።
አዎ የኔ ነው። አንብበህ አስተያየት ስጠኝ ብዬ የሰጠሁት።
ኮሎኔል፣ እኔ ግን የማዝነው ጎበዝ ደራሲ ሳይሆን ጎበዝ ሌባ ለማፍራት መድከማችን ነው።
እንደው አሹ ምን ይሻላል? እንደው ምን ላርግ?
እኔ እኮ ይኸውልሽ በክፋት እኮ አይደለም እኮ፣ ዋናው ነገር ሀገር ነው፣ ለሀገር ነው የምንለፋው ብዬ በጋራ በመተሳሰብና በጀግንነት ወደፊት እንሄዳለን ብዬ ነው።
ታዲያ ለሀገር የምትሰራው እየሰረክ ነው እንዴ? በዚህ አይነት የስንቱ ድርሰት ተሰርቆ ተሰርቷላ።
አባቢ ሁላችሁም አታስቡ፣ እኔና ማክ እንነጋገር።
ተመለስ አንተ። አሁን ሰንደቅ ዓላማውንም እሱ ይልበሰው፣ ቼኩንም ስጠው።
እንዴ ኮሎኔል ለምን?
መልእክቱ ለትውልድ መተላለፍ ስላለበት እሱ ይሰራዋል።